ደስ ብሏችኋል? በደንብ ደስ ብሏችኋል? ለምን ደስ አላችሁ? እግዚአብሔር ያለበት ጉባኤ ውስጥ ከመሆን የተሻለ ደስ የሚያሰኝ ነገር የለም። ክብር ለጌታ ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ዓርብ ዕለት ተዋውቀናል። ደስታ ነው የምባለው። አምስት ልጅ አለኝ። ሁለት የልጅ ልጅ አለኝ። ሶስተኛው የልጅ ልጄ ደግሞ በመንገድ ላይ ነው። ክብር ለጌታ ይሁን። ያው ወደዚህ ስመጣ እዚህ ብዙ ወዳጆች ስላሉ ሁሉንም ነገር ንገራቸው፣ ችግር የለም፣ ሂሳብ ምናምን አይደምሩም፣ እድሜው ምናምን ብለው አያስቡም ብለውኛል። ስለዚህ ይህ ሰውዬ መቼ ሊያገባ ነው፣ እንደ መቼ ሊወልድ ነው ብላችሁ ብዙ አታስቡ፣ ገና ትንሽ ነኝ። ክብር ለጌታ ይሁን። እግዚአብሔር አምላካችን ስም የተባረከ ይሁን። በጣም በጣም ነው ደስ ያለኝ ሰሞኑን እዚህ ከእናንተ ጋር በማሳለፌ። ዓርብ ዕለት በነበረን ፕሮግራም እግዚአብሔር ሲባርከን ነበር፣ ሲናገረን ነበር፣ ሲጎበኘን ነበር። አሜን። ስንቶቻችሁ ደስ አላችሁ? ዓርብ ዕለት እግዚአብሔር ስንቶቻችሁን ተናገራችሁ? ክብር ለጌታ ይሁን። አሜን። በዚህ ቦታ ጋር ዛሬም እንደገና እግዚአብሔር ይናገረናል። መቼም ቤተ ክርስቲያን መሪዋን ነው የምትመስለው። አሜን። እዚህ ያሉ ወገኖች እንዴት እንዳስተናገዱኝ ፍቅራቸውን፣ በጎነታቸውን አይቼ እግዚአብሔርን በጣም አድርጌ አመሰገንኩኝ። የእግዚአብሔር አምላክ ስም የተባረከ ይሁን። ፓስተርን ስላላገኘሁት ትንሽ ቅር ብሎኝ ነበር። አንድ ቀን እንግዲህ እግዚአብሔር ሲፈቅድ አገኘዋለሁ። ግን በዚህ ያላችሁ ወገኖች ሲያስተናግዱኝ የነበሩ ወንድሜ፣ ባለቤቱ፣ እንደገና ግሪክ ሀገር የነበሩ ወንድሞቼን ስላገኘሁ በጣም በጣም ደስ ብሎኛል። እግዚአብሔር ይህንን መልካምነት ያብዛላችሁ። በእርግጥም እግዚአብሔርን የሚፈራ፣ እንደ እግዚአብሔር ፈቃድ የሚመላለስ እውነተኛ መሪ ያለበት ቦታ ጋር እውነተኛ ነገር ይታያል። የሰማችሁ ነው። እውነተኛ ነገር ምን ይላል? ይታያል። ክብር ለእግዚአብሔር ይሁን። ምክንያቱም ሁሉ ነገር ከላይ ነው የሚወርደው። አሜን። እግዚአብሔርን ስለ ፓስተር፣ ስለ ቤተሰቡ አመሰግናለሁ። በዚች ስላለች የክርስቶስ ቤተ ክርስቲያን የእግዚአብሔር አምላክ ስም የተባረከ ይሁን። እዚህ ስለምታገለግሉ ወንዶች፣ ሴቶች ሁላችሁ የእግዚአብሔር አምላካችን ስም የተባረከ ይሁን። እንግዲህ ዓርብ ዕለት እንደነገርኳችሁ እኔ ብዙ እንደዚህ እንደዚህ ብለው ነገር የለኝም። ወደሚሻለው ነገር ውስጥ እንገባለን። ስለዚህ መጽሐፍ ቅዱስ ከያዛችሁ አንደኛ ቆሮንቶስ ምዕራፍ 15 ላይ እግዚአብሔር በልቤ ውስጥ ያስቀመጠውን ነገር አካፍላችኋለሁ። እንጸልያለን አብረን። እግዚአብሔር ይጎበኘናል። አሜን። አንደኛ ቆሮንቶስ ምዕራፍ 15 ቁጥር 1 ጀምሮ ያለውን ቃል አብረን እናነባለን። ወንድሞች ሆይ፣ የሰበክሁላችሁን ደግሞም የተቀበላችሁትን በእርሱም ደግሞ የቆማችሁበትን በእርሱም ደግሞ የምትድኑበትን ወንጌል አሳስባችኋለሁ። በከንቱ ካላመናችሁ በቀር ብታስቡት በምን ቃል እንደሰበክሁላችሁ አሳስባችኋለሁ አለ። አንዴ እንድገመው መሰለኝ። ጳውሎስ ምን አለ? በዚህ በ15ኛው የአንደኛ ቆሮንቶስ መልእክቱ ላይ የሰበክሁላችሁ ወንጌል አለ፣ የተቀበላችሁት ወንጌል አለ፣ የዳናችሁበት ወንጌል አለ፣ የሰማችሁት ወንጌል አለ። እሱን ራሱን መልሼ እምላችኋለሁኝ፣ አሳስባችኋለሁ። ዛሬ በፊታችሁ የቆምኩት እኔ የሆነ ነገር ላመጣ ነው። የሰማችሁትን፣ የዳናችሁበትን፣ የተቀበላችሁትን፣ ከዚህ በፊት እዚህ በነበሩ አገልጋዮች ስትሰሙት የነበረውን ነገር ላሳስባችሁ። አሜን። ጳውሎስ ምን አለ? አሳስባችኋለሁ። ክብር ለእግዚአብሔር ይሁን። እንግዲህ ግሪክ ወዲያው ይላል። ስለዚህ ታገሱ ትንሽ፣ እሺ። ለምንድን ነው ጳውሎስ አሳስባችኋለሁ ያለው? ለምን ማሳሰብ ፈለገ? ስለምንድን ነው ያሳስበው? ይሄ አሳስባችኋለሁ ያለውን ነገር ዛሬ እኔና እናንተ ከብዙ ሺህ ዓመት በኋላ ያለን አማኞች ይሄ ጳውሎስ አሳስባችኋለሁ ያለውን ነገር እንዴት ነው የምንወስደው? ወገኖቼ፣ ስለ ብዙ ነገር የሚያውቅ ይህ ታላቅ የእግዚአብሔር ሰው ብዙ የአዲስ ኪዳን እውነቶችን፣ ብዙ የአዲስ ኪዳን ዛሬ የቆምንባቸውን መጽሐፍ ቅዱሳዊ መሰረት ያስያዘንን እውነቶች የነገረን የእግዚአብሔር ሰው ምን አለ? ስለ አንዷ ነገር ግን ደግሜ ደግሜ ላሳስባችሁ እፈልጋለሁ። አንደኛ ቆሮንቶስ ላይ ብዙ ነገሮች ተገልጠዋል፣ ብዙ ነገሮች አስተምሯል።
ወንጌል የሰማነው፣ የዳንበት፣ የቆምንበት፣ የምንኖርበት። ሃሌሉያ! ከዚህ የተሻለ፣ ከዚህ የሚበልጥ መገለጥ ምንድን ነው ሊነግራቸው የሚያስፈልገው? ሮሜ 1:16 ላይ ስለ ወንጌል ጳውሎስ ሲናገር ምን አለ? አስቀድሞ ለአይሁድ ደግሞ ለግሪክ ሰው ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው አለ። ይህን ቃል ከመናገሩ በፊት ስለ ወንጌል የተናገረውን ነገር በላይ ትንሽ ከፍ ብለን ስናነብ በወንጌል አላፍርምና፣ በወንጌል ምን አለ? አላፍርም። አስቀድሞ ለማን? ለአይሁድ፣ ከዛስ ለግሪክ ሰው፣ ለአሕዛብ ለሚያምኑ ሁሉ የእግዚአብሔር ኃይል ምንድን ነው? እሱ አለ ለማዳን ነው። እንግዲያስ ወንጌል ምንድን ነው? ምንድን ነው ወንጌል? የምስራች ብለናል አይደል? አዎ። ግን ወንጌል ምንድን ነው እሱ? አሁን በምድር ላይ ያለ፣ ከኔ ጋር ናችሁ? አሁን በምድር ላይ ያለ፣ የተዘጋጀ፣ ያለቀለት፣ የማይጨመርበት፣ የማይቀነስበት፣ ለሁሉ የሚሰራ እግዚአብሔራዊ ጉልበት ማለት ነው። አሜን። ወንጌል ምንድን ነው እሱ? ለሁሉ የሚሰራ እግዚአብሔራዊ ጉልበት ማለት ነው። ይሄ እግዚአብሔራዊ ጉልበት፣ አሁን የተሰጠን ወንጌል ለማን ለማን ይሰራል አለ? ለማን ለማን ይሰራል አለ? ለሁሉ። ለፈረንጁ ይሰራል፣ ለአበሻው ይሰራል፣ ለረጅሙ ይሰራል፣ ለአጭሩ ይሰራል፣ ለተማሪው ይሰራል፣ ላልተማሪው ይሰራል። ልዩነቱ ግን ምንድን ነው? እሱ አለ ለሚያምን ሁሉ፣ አሜን፣ ለሚያምን ሁሉ የእግዚአብሔር ኃይል ለማዳን ነው። ክብር ለእግዚአብሔር። ጳውሎስ ደግሜ አሳስባችኋለሁ ሲል እነዚህን ሁሉ ነገሮች በልቡ ውስጥ ይዞ፣ ወገኖች፣ ስለ ወንጌል ስናስብ ወንጌል እግዚአብሔራዊ መገለጥ ነው። አሜን። ወንጌል ምንድን ነው እሱ? እግዚአብሔርን መግለጥ የቻለ፣ እግዚአብሔርን ማሳየት የቻለ ከወንጌል የተሻለ ምን ነገር አለ? እግዚአብሔር በብሉይ ኪዳን በሕግ ተገልጧል። ከዛ በፊት በፍጥረቱ ተገልጧል። ከዛ በኋላ አንድ ልጁ እርሱ ምን አደረገው? ተረከው፣ ገለጠው። እግዚአብሔር ማንን ይመስላል? ሥጋ ለብሶ በምድር የተመላለሰውን ኢየሱስ ክርስቶስን አሳየና እግዚአብሔር እሱን ይመስላል አለ። እናንተ ደግሞ እሱን ምን በሉ? ምሰሉ። ክብር ለእግዚአብሔር። እግዚአብሔርን ያየ አንድ እንኳን የለም፣ ማንም ያየው የለም። እግዚአብሔርን መግለጥ ማሳየት የቻለ ግን ከሕግም ከነቢያትም ከፍጥረቱም ይልቅ ማነው እሱ? ኢየሱስ ክርስቶስ እግዚአብሔርን ምን አደረገ? አሳየ። ስለዚህ ወንጌል ምንድን ነው እሱ? እግዚአብሔርን ያሳየ። ወንጌል ምንድን ነው እሱ? እግዚአብሔርን ያሳየ። ክብር ለጌታ። ወንጌል እግዚአብሔር ብቻ ነው ያሳየው። እነዚህ ለሳምንት ለሳምንት የሚፈጁ ትምህርቶች ነው ነካ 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 ማድረግ ናቸው። በኋላ ሄዳችሁ ቆፍሩ። እሺ፣ ወንጌል እግዚአብሔር ብቻ ነው ያሳየው። ሮሜ 3:23 ምን አለ? ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ጎሎታል። ሰው ሁሉ ኃጢአትን ሰርቷል፣ የእግዚአብሔርን ክብር ምን ብሎታል? ጎሎታል። ጎለን የተገኘ ነው ከገንዘብ፣ ከጤና፣ ከትምህርት፣ ከሌላ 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 ነገር ሳይሆን ሰው ሁሉ ጎሎ የተገኘው ከእግዚአብሔር ከራሱ ክብር ነው። ሰው ከእግዚአብሔር ክብር ከጎደለ ምንድን ነው ሊሞላለት የሚችለው? እንድታስቧት እፈልጋለሁ። ሰው የጎደለው ከእግዚአብሔር ክብር ከሆነ የእግዚአብሔርን ክብር ተክቶ ሊሞላለት የሚችል ነገር ማን ነው? እሱ ጎለን የተገኘ ነው ከእግዚአብሔር ከራሱ ክብር ከሆነ ሊሞላልንና ሊተካልን የሚችለው እግዚአብሔር ራሱ ነው። ለዚህ ነው ኢየሱስ ክርስቶስ ሰው መሆን ያስፈልጋል። ይሄ የወረደው አለ ሁሉን፣ እስቲ ሁሉን በሉ። ይሄ የወረደው ምን ሊል ነው? ሁሉን ሊሞላ ነው። ክብር ለእግዚአብሔር ይሁን። አምላክ ከዛ ሰው ከዛ የባሪያ መልክ ምድር ላይ መጥቶ ሁሉ የእሱ የሆነ ምንም ነገር እንደሌለው ሰው በረት ውስጥ መጥቶ ተወልዶ የጎደለንን ሁሉን ነገር ሊሞላ እርሱ መጣ። ለዚህ ነው ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድል ምን ይጠቅመዋል ያለው መጽሐፍ።
ወንጌል ሰውን ገልጧል ስንል ሕግ ተሰጥቶናል፣ ኪዳን ተሰጥቶናል። የአብርሃም ልጆች ነን የሚሉትንም ሕግ የለንም፣ ኪዳን የለንም፣ እግዚአብሔር ስለኛ ያለው ነገር በኋላ የተገለጠ ነው የሚሉትንም ሁለቱንም ወሰደና አንድ ክፍል ውስጥ ላደረጋቸው። እስቲ ቆለፈባቸው። No, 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 no። እንዴ አልቆለፈባቸው፣ አልቆለፈባቸው። ለአንዱ ሻል ያለ ነገር ሰጥቶ ለአንዱ ነው ያደረገው። ሰው ሁሉ አይሁዳዊ የለም፣ አሕዛብ የለም፣ እንግሊዛዊ የለም፣ ኢትዮጵያዊ የለም። ሁሉ ከተባለ ሁሉ ነው። ኃጢአትን ሰርተዋል፣ የእግዚአብሔር ክብር ምን ብሏቸዋል? እንግዲያው ሰውን ገለጠው ወይስ አልገለጠው? እንዲህ ያለውንም እንደዚህ ያለውን no, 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 no። ለሁለታችሁም መድኃኒቱ በክርስቶስ በማመን ወደ ዘላለም ሕይወት መምጣት እንጂ እንዲህ ብለህም አትገባም፣ እንዲህ ብለህም አትገባም። አሜን። ሰው ተገለጠ አልተገለጠ? የእግዚአብሔርን ጽድቅ የገለጠው ማነው? እሱ ወንጌል ነው። ብዙ አይነት አደራረጎችን እግዚአብሔር በብሉይ ኪዳን አሳይቶ ነው። በሕግ መሰጠት ሰዎች ወደ እግዚአብሔር እንዲመጡ አደረገ። እነዚህ ሁሉ መንገዶች ወደ እግዚአብሔር እንዲደርስ ሰው አቅም ስላጣ እግዚአብሔር ያዘጋጃቸው መንገዶች በሙሉ በሰው ልጅ ላይ ጉልበት ፈጥረው ማድረግ የሚችለውን ነገር፣ እግዚአብሔር ያሰበውን ነገር የማድረግ አቅምን ሰው ስላጣ ኢየሱስ ክርስቶስ ወደዚህ ምድር መጣ። አሜን። ስለ ምንድን ነው ስሙ? እዚህ ጨረቃ ላይ የሚሄዱ ሰዎች አንዳንዴ እዛም እዛም ሲገባ ደስ አይላችሁ? ጨረቃ ላይ የሚሄዱ ሰዎች የሄዱበት ነገር ምንድን ነው ይባላል? መንኮራኩር አለ። ይሄ መንኮራኩር ሲሰራ ይህንን gravity በዚህ ያለውን ወደ ታች የሚስበውን ነገር በሙሉ እንዲያልፍ ሆኖ ነው የተሰራው አለ። እንዴት ሆኖ ነው የተሰራው? እንዲያልፍ ሆኖ ነው የተሰራው። ምንም ማድረግ የማይችለውን ሰውዬ የማይያዘው ነገር ውስጥ ወስደው ከተቱት ሳይንቲስቶቹ። ከኔ ጋር ናቸው። ሰው ወደ ላይ ዘላለሁ ቢል ከዚህ በላይ መሄድ ይችላል? በጣም ኃይለኛ ዘላይ ከሆነ እዚህ ሊደርስ ይችላል። 2 ሜትር፣ እሺ 5 ሜትር ይዝላል፣ ተመልሶ ይወርዳል። አይደለም? ይሄ ሮኬት የተባለው ነገር ሲሰራ ሲዘጋጅ ቴክኖሎጂ ግን እንዳይያዙ